ሰላም ጤና ይስጥልኝ ውድ የኢያሪኮ ሚዲያ ቤተሰቦች፣ በዛሬው ቪዲዮ የምንመለከተው እውቀቱንና ሕይወቱን ለቤተ ክርስቲያን አሳልፎ ስለሰጠ ድንቅ ወጣት መምህር ነው።
ይህ መምህር መምህር ብቻ አይደለም፣ ከ200 በላይ ግጥምና ዜማዎችን ሰርቷል። እንደ ስራው እውቅናና ምስጋናን አላገኘም። በምላሹ ግን
በማይታሰብና በማይገመት የህይወት ጎዳና ላይ ይገኛል።
ከዚህ መምህር ስራዎች መካከል
ናና ወደኛ መድኃኔዓለም፣ ናና ወደኛ መድኃኔዓለም።
እግዝእትየ ማርያም ሰርከ ወነግሃ የጌታ ባለሟል ገብርኤል።
ይህ ድንቅ መምህር ማን ነው?
ከዚህ መምህር ገጣሚና የዜማ ደራሲ በዛሬው ቪዲዮ በሰፊው እንመለከታለን።
እስከ ቪዲዮአችን መጨረሻ ድረስ ተከታተሉ። የቪዲዮአችን መጀመሪያ የሚሆነንን ይህን ቪዲዮ ተመልክተን እንመለስ።
በጣም ችግር ውስጥ እንደሆነ ነግሮኝ ቦሌ መድኃኒዓለም ተቀጣጥረን እየጠበቅኩት ነው። እንዴት አለ? እግዚአብሔር ይመስገን። እንዴት ነው? መጣ አለን ይመስገን። ይዞ መጣ። ያለውን ነገር ያስረዳችኋል። ከሱ አንደበት እንሰማዋለን።
እንደምታውቀው በቤተ ክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለያዩ የመምሪያ ኃላፊነቶች የጋምቤላ ክልልና ደቡብ ሱዳን አህጉረ ስብከት ጽሕፈት ቤት የተለያዩ መምሪያ ኃላፊነቶችን፣ የደብር ጸሐፊነትን፣ የስብከተ ወንጌል ኃላፊነትን ጨምሮ በርካታ ገዳማትና አድባራት ላይ በመንፈሳዊ አገልግሎት አገልግያለሁ። አንተም እንደምታውቀውና ያንን የሀገረ ስብከት የስራ ቅጥር አቁሜ በአንዳንድ ምክንያቶች ስራ ካቆምኩኝ 3 ዓመት አካባቢ ሆኖኛል እና 3 ዓመት ሙሉ ምንም አይነት መንፈሳዊ አገልግሎት ሳላደርግ ግጥምና ዜማ ከመጻፍ ውጪ ምንም አይነት መንፈሳዊ አገልግሎት እያረኩ አይደለም። በዚህ ምክንያት ህይወቴ ወዳልተፈለገ ነገር ውስጥ ሲገባ ዲዛይን ሙያ አለኝ። እንግዲህ እነኚህ የምታያቸውን አልባሳት እንግዲህ ራሴው ሙሉ ቱታ ሙሉ አልባሳት ናቸው። ይሄ የዚህ የህፃን ሙሉ ቱታ ነው። ይሄ ቁምጣ አለው።
በጣም ያማምራሉ። ደግሞ ጨርቁ ራሱ አሪፍ ነው።
አዎ፣ ይኸው እነኚህ የምታያቸውን አዘጋጅቼ እንግዲህ ከነኚህ በፊት የአዋቂ ቲሸርቶችን እየሰራው ነበረ። በመሀል አንድ ሰው የህፃናት አልባሳትን እንዳዘጋጅለት አዘዘኝ። ከ2000 በላይ የሚሆኑ የህፃናት አልባሳትን በቁምጣና በቱታ አዘጋጀው። ከዛ በኋላ ዝግጅቱ ከተጠናቀቀ በኋላ almost እሱን ለማዘጋጀት ከ3 ወር በላይ ፈጅቶብኛል። ያ ከተዘጋጀ በኋላ ግን ያ ሰው አድራሻውን አጠፋብኝ። ስልክ ብደውልለት አያነሳም። እቃው በመከማቸቱ ምክንያት አሁን እንኳን 3 ወር በላይ ስራ ፈትቼ በመቀመጤ ከ200 ሺህ ብር በላይ ኪሳራ ላይ ደርሻለሁ። እና ብሩን እንግዲህ እንደምታውቁት የአገልጋይ ህይወት ያን ያህል የተቀመጠ የፋይናንስ አቅም የለውም እና እኔ ደግሞ ገንዘቡን ተበድሬ ነው ባለኝ ሙያ ልስራ ብዬ ከሰዎች ተበድሬ ነው ስራ የጀመርኩት። እንኳን ብሩን ልመልስ የራሴን ህይወት እንኳን መምራት የቤት ኪራይ እንኳን መክፈል፣ ባለፈውም በአካል ተገናኝተን እንደነገርኩ የቤት ኪራይ እንኳን ለመክፈል account የፌስቡክ page ን እስከ መሸጥ ድረስ ደርሻለሁ። ስልኮቼን እስከ መሸጥ ድረስ ደርሻለሁ። እና ይህንን ነው ልነግርህ የመጣሁት።
እንግዲህ እንደሰማችሁት ውድ ኦርቶዶክሳውያን እንደዚህ አይነት ብርቱ አገልጋዮችን ስናገኝ ማገዝ መደገፍ ይጠበቅብናልና እንዲህ አይነት ፈተና ውስጥ ከአገልግሎት ርቆ እንዲሁም ደግሞ ራሱን ለመደገፍ የዚህን ያህል ተቸግሯልና በእንደዚህ አይነት ሙያ ላይ የተሰማራችሁ ሰዎች፣ ሱቅ ያላችሁ፣ ማከፋፈያ ያላችሁ ሰዎች በእግዚአብሔር ስም እነዚህን እቃዎች እንድትረከቡት ስንል በምናስቀምጣቸው ስልክ ቁጥሮች እንድትደውሉልን በእግዚአብሔር ስም እንጠይቃለን። ለምታደርጉልን ነገር ሁሉ እግዚአብሔር ይስጥልን። እንግዲህ አይዞ፣ እኔ በወንድሞቼ በኦርቶዶክሳውያን በወንድሞቻችን እንተማመናለን። እርግጠኛ ነኝ በዛሬው ቀን እንደሚደውሉልህ እርግጠኛ ነኝ። ስለዚህ ደውሉለት።
እንግዲህ የዛሬውን ቪዲዮ ለመስራት ምክንያት የሆነን የኛው ቪዲዮ ነው።
አዎ እንግዲህ እንደተመለከትነው መምህራችን እጅግ በጣም ብዙ ስራዎችን የሰራ ነው።
እንግዲህ ያው በቪዲዮ ላይ እሱ ሲናገር እንደተመለከትነው በጣም ብዙ ድንቅ ድንቅ የሆኑ ስራዎችን ኦርቶዶክሳውያን አቅርቧል። ከነዚህም መካከል እንግዲህ ማቶት ቲዩብ ላይ በብዛት የታየው የዘማሪ ሕፃን እውነት አንድ አምላክ የዘማሪ አንድ አምላክ ልጅ የሆነው
በነገራችን ላይ እስከ 2 ነጥብ ምናምን ሚሊዮን 2.1 ምናምን አካባቢ
የታየ የታየ 700 ሺህ 800 ሺህ የታዩ መዝሙሮች አሉት። ይህ ወንድማችን ግጥምና ዜማውን የደረሰው ራሱ ነው። ማቶት ቲዩብ ላይ እንግዲህ አሁንም ድረስ ቪዲዮዎቹ በጣም እየታዩ ይገኛሉ።
በጣም በተለይ የህፃኑ ቪዲዮ የሆነ ሰዓት ላይ በጣም viral ወጥቶ ነበረ። ሁላችንም እየተመለከትነው ወደነው ስንመለከተው የነበረ ነው። እንግዲህ ያንን መዝሙር የደረሰውም እንግዲህ ይህ መምህር ነው ማለት ነው።
ሙሉ አልበሙን እንግዲህ የሰራለት የወንድማችን መምህር ላከ ወንጌል ነው። እንግዲህ የዘማሪ ህፃን እውነት አንድ አምላክ ስራዎች መካከል ከአልበም ውስጥ እንግዲህ ሙሉ አልበሙን እሱን የደረሰው ከነሱ ውስጥ ደግሞ በጣም ተወዳጅነት ካገኙ መዝሙሮች መካከል እነ እሰግድ ለኪ፣
እሰግድ ለኪ ኦ እግዝእትየ ማርያም ሰርከ
ጌታ ባለሟል፣
የጌታ ባለሟል ገብርኤል ብስራታዊ መልአክ መላከ ልዑል
ተክለ አብ የመሳሰሉት በጣም በጣም የታዩ ቪዲዮዎች ናቸው።
እንግዲህ መምህር ለሰዎች ዜማን ከመስጠትም ባለፈ ራሱ ዜማዎችን ደርሶ በራሱም ዝማሬዎችን አድርሶልናል ለኛ ማለት ነው። ከነዛም መዝሙሮች መካከል የሚስጥር ቃል፣ ወደ መስቀል ተመልከቱና የሞት አዋጅ ሽሮ የሚሉት ጥቂቶቹ ናቸው።
እንግዲህ ይህ ወንድማችን መምህር ላከ ወንጌል ታምራት መለሰ ዜማና ግጥም ብቻ በመድረስ ብቻ ሳይሆን እንዲሁም በተለያዩ የቤተክርስቲያን የስብከተ ወንጌል ኃላፊነቶች ውስጥ ሰርቷል። ከነዚህም መካከል እንግዲህ የጋምቤላ ክልልና የደቡብ ሱዳን ሀገረ ስብከት የሕዝብ ግንኙነት መምሪያ ኃላፊ፣ የሰንበት ትምህርት ቤት ማደራጃዎች መምሪያ ኃላፊና የጋምቤላ መንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ስብከተ ወንጌል ኃላፊ ነበረ።
አዎ እንግዲህ እንደተመለከትነው እጅግ በጣም ብዙ ስራዎችን ሰርቷል። ከዛም ባለፈ እንግዲህ በተለያዩ ባለው እውቀት ቅድስት ቤተክርስቲያንን ሲያገለግል የቆየ እጅግ በጣም ውድ እንቁ መምህራችን ነው።
እንግዲህ ይህ ወንድማችን እንግዲህ ከመጀመሪያው ቪዲዮ እንደተመለከትነው የእጅ ሙያዎችም አሉት። So በነዛ የተዳደረ ነበረና
ተበድሮ ስራውን ከጀመረ በኋላ እንግዲህ ሰው ስራውን እንዲሰራ ያዘዋል። ከዛ በኋላ እንግዲህ ሰውየው እንደጠፋበት ነው የተናገረው። ስራ ካዘዘ በኋላ እንግዲህ እንደዚህ አይነት ሰዎችም አሉ፣ ሰውን አስጀምረው እንደዚህ የሚጠፉ ማለት ነው። ወንድማችንም እንግዲህ ይሄው ነው ያጋጠመው። ስራን ካስጀመረው በኋላ አሁን ልብሱን የሚቀበለው ሰው አጥቷል። ተበድሮ ነው የጀመረው። በዚህም ምክንያት እንግዲህ ከአገልግሎት እንደራቀ ነው የተናገረው። በ financial ችግር ምክንያት ይህን ሁሉ ስራ የሰራ ሰው በ financial ችግር ምክንያት ከአገልግሎት እየራቀ ይገኛልና እኛም እንግዲህ ዛሬ የመጣንበት ዋና ምክንያት ይህን መምህር ምንም እንኳን በ financial እኛ መደገፍ ባንችልም ወደ ህዝብ አውጥተን በሚዲያችን በኩል እናንተ አቅማችሁን እንድታግዙት በማሰብ ነው።
አዎ በተለይ እንግዲህ ኦርቶዶክሳውያን ወጣቶች እንዲሁም ደግሞ እህቶች ሱቅ ያላችሁ በብዛት ይህን ልብሶች መረከብ የምትችሉ እንድትደውሉለትና እንድታገኙት፣ ሌሎችም እንግዲህ በሌሎች ነገሮች I think ወንድማችን በጣም በ financial ደከም ባለበት ወቅት ላይ ነው ያለውና I think የቲክቶክ የፌስቡክ account ኡን እስከ መሸጥ የቤት ኪራይ ለመክፈል ማለት ነው
ስልኩን ሁላ እስከ መሸጥ
ደርሷልና ሁላችንም ባለን አቅም እንድንተጋገዝና ወንድማችንን አለን ከጎንህ በርታ ለማለት ነው በዛሬው ቪዲዮ የመጣነው።
እውነት ነው። እንግዲህ ሁላችንም በተለይ እንግዲህ መንፈሳዊ መብልን አብልቶናል። በጣም ብዙ ዝማሬዎችን አድርሶልናል ለኛና ይህም መምህር ደግሞ እሱ የተቸገረበት ጊዜ ላይ አለንልህ ከጎንህ ነን ልንል ክርስቲያናዊ አንድነታችንን ወንድምነታችንን ልናሳየው ግድ ይላል።
አዎ እንግዲህ ቢያንስ መደገፍ እንኳን ባትችሉ ይህን ቪዲዮ like በማድረግ ለብዙዎች እንዲደርስ እንድትተባበሩን እንጠይቃችኋለን። የዛሬ የመጣንበት ዋና ዓላማ እንግዲህ ይህ ነው።
አካውንቱንና ስልክ ቁጥሩን እናስቀምጥላችኋለን። ምናልባትም በቀጥታ እሱን ማግኘት የምትፈልጉና እቃዎችን ልብሶቹንም መረከብ የምትፈልጉ ሰዎች ስልክ ቁጥሩን እናስቀምጥላችኋለን። እዚህ የምትመለከቱ ስልክ ቁጥር ማለት ነው። በዚህ ደውላችሁ እሱን ማግኘት ትችላላችሁ። ምናልባትም ሌሎች ዝማሬዎችንም የምትፈልጉ ሰዎች እጅግ በጣም ድንቅ ዝማሬዎችን የሚያዘጋጅ ድንቅ መምህር ስለሆነ ከሱ መውሰድ ትችላላችሁ ማለት ነው።
በእውነቱ እንግዲህ ያው ወንድማችን መጋረጃ ጀርባ or ደግሞ ከ screen ጀርባ ያሉ ሰዎች ብዙ ስለማይታወቁ ነው እንጂ በእውነት በጣም ታዋቂ የሆነ ወንድማችን ነውና ይህን ወንድማችንን አለን ከጎንህ ልንለው ይገባል እና በፈጣሪ ስም እንለምናችኋለን። ሁላችሁም በቻላችሁት አቅም አግዙት እና ይህንን ቪዲዮ ደግሞ like በማድረግ ለብዙዎች እንዲደርስ ተባበሩን ለማለት እንወዳለን።
ዛሬ የነበረን ቪዲዮ እንግዲህ ይህን ይመስል ነበረ። እስከ መጨረሻ ድረስ ስለተከታተላችሁን በእውነት እጅግ በጣም አድርገን እናመሰግናለን። ሚዲያችንን like እና share ማድረግ እንዳይረሳ። Subscribe ያላደረጋችሁ ደግሞ subscribe በማድረግ የሚዲያችን ቤተሰብ ይሁኑ። ሀሳብ አስተያየታችሁን በ comment section ኑ ላይ አስቀምጡልን። ቀጣይ በሌላ አስተማሪ ቪዲዮ እስከምንመለስ ድረስ
ሰላም ቆዩልን።